ሰላም ሰላም፣ ጤና ይስጥልኝ ውድ የዓለም ቲዩብ ፕሮግራም ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል የአማርኛ፣ የእንግሊዝኛ፣ የሂሳብና ሌሎችም ትምህርቶች በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እና በሌሎችም የመማሪያ አማራጮች እያስተማርን እንገኛለን። ስለሆነም በየትኛውም ቦታና ጊዜ ቢሆን መማር የምትፈልጉ በውስጥ መስመር በመደወል ቀጥታ ተመዝግባችሁ መማር ትችላላችሁ። ስልክ 251 በማስቀደም 978 52 96 90 ላይ ብትደውሉ በኢሞ፣ በቴሌግራም ወይንም በዋትሳፕ ታገኙናላችሁ ማለት ነው። እንግዲህ ለዚህ ቻናል ገና አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ጀምሩ። ወይም ደግሞ ተጠቃሚ ሆናችሁ subscribe ያላደረጋችሁ ካላችሁ እያደረጋችሁ ይሁን። ምክንያቱም እናንተ like፣ share፣ subscribe ስታደርጉ ለብዙሃኑ ተደራሽ ይሆናል። እናንተ ያወቃችሁትን ደግሞ ሌሎች ደግሞ የመማር የማወቅ ፍላጎት ህልም ያላቸው ልጆች ይህን ቪዲዮ ካገኙት ብዙ ነገር ስለሚማሩበት እናንተ ደግሞ ምንም ነገር ያን ታክል ጊዜ የማይፈጅ ነገር ስለሆነ፣ ምክንያቱም ይህን ቪዲዮ 20 ደቂቃ 30 ደቂቃ ሰጣችሁ ከምትማሩበት ለሌሎች share ማድረግ አንድ ደቂቃ ላይፈጅ ይችላልና እንደዛ እያደረጋችሁ ይሁን ማለት ነው። Okay፣ እንግዲህ ዛሬ የምናየው ደግሞ አጠቃላይ 34ቱን የአማርኛ ሆሄያትን ቀጥታ በእንግሊዘኛ ደግሞ እንዴት መጻፍ እንደምትችል በደንብ እናያለን ማለት ነው። ምናልባት ቪዲዮ ረዘም ሊል ይችላል፣ 30 40 ደቂቃ ሊሆን ይችላል። እናንተ ግን በደንብ አድርጋችሁን ከተከታተላችሁ በእርግጠኝነት ሁለት ቪዲዮ፣ ሶስት ቪዲዮ እና እዚያም በላይ ቪዲዮዎችን የተቆራረጡትን ማየት አይጠበቅባችሁም ማለት ነው። ምክንያቱም ሙሉ ነገሩ እዚህ ጋር ስለምታገኙት አማርኛውም እንግሊዘኛውም ሁሉም እዚህ ጋር ሙሉ መረጃ ስላለ ከእናንተ የሚጠበቀው በደንብ ተረጋግታችሁ ቪዲዮውን ማየት፣ እየተከታተላችሁ መጻፍ፣ ከዛም በኋላ የተቆራረጠ ቪዲዮ ሙሉ አታገኙ ማለት ነው። ማንበብ አይጠበቅባችሁም ማለት ነው። ምክንያቱም እዚህ ጋር አሁን የምንሰራቸው ቪዲዮዎች አጠቃላይ 34ቱን እስከ የቤተሰቦቻቸው ሙሉውን በእንግሊዘኛም እንዴት እንደሚጻፉ በደንብ እናያለን ማለት ነው። ስለዚህ ቀጥታ ወደ ትምህርታችን እንሄዳለን። Okay፣ እንግዲህ እያንዳንዱ የአማርኛ ሆሄያት ሰባት እና ስምንት ቤተሰቦች አሏቸው። ከዚህ ጋር እንደምታዩት እያንዳንዱ የአማርኛ ሆሄያት እዚህ ጋር የሚታያችሁ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ እነዚህ ስምንት ናቸው። በእነዚህ በእያንዳንዳቸው አማርኛ ሆሄያት ደግሞ እንግሊዘኞች ደግሞ እንዴት እንደሚጻፉ እናያለን ማለት ነው። እንግሊዘኞቹን እንዴት እንደሚጻፉ እናያለን። አንዳንድ የአማርኛ ሆሄያቶች ሰባት ሰባት ቤተሰቦች ያሏቸው አሉ። እዚህ ጋር የሚያበቃ አለ። አንዳንዶቹ ደግሞ ስምንተኛ ወይም ደግሞ ዲቃላ ሆሄያት እንላቸዋለን። ስምንተኞችን እስከ ስምንተኛ ያላቸው አሉ። ስለዚህ ዛሬ ሙሉውን እስከ ስምንተኛ ያላቸውንም እንዲሁም ደግሞ ሰባት ሰባት ብቻ የሆኑትንም እያንዳንዳቸውን በእንግሊዝኛ እየቀየርን እናያለን ማለት ነው። በደንብ ተረጋግተን ቀስ ብለን እንላለን። እናንተም ደግሞ እየተከታተላችሁ እየጻፋችሁ ቪዲዮውን እያስቆማችሁ እየደገማችሁ ማለት አለባችሁ ማለት ነው። Okay፣ እንግዲህ ከመጀመሪያዋ እንጀምራለን። የመጀመሪያዋ ይቺ የአማርኛ ፊደል ናት። ይሄኛው መስመር መጀመሪያ መጀመሪያ የምጽፍላችሁ የአማርኛ ሆሄያት ናቸው። እነዚህ ደግሞ በ straight ኣቸው የዚችኛዋ እንግሊዘኛ የዚች እንግሊዘኛ እያደረግን ደግሞ በ straight በ straight ኣቸው እንጽፋለን። ይሄ ታችኛው እንግሊዘኛ ነው። የእንግሊዘኛ letter ኦች ናቸው እነዚህ የእንግሊዘኛ letter ኦች። Okay፣ ስለዚህ መጀመሪያ አማርኛውን እናነባለን ማለት ነው። ሀ ሃ ሁ ሁ ሂ ሂ ሃ ሃ ሄ ሄ ህ ህ ሆ ሆ ኋ ኋ። Okay, good። እቺ ኋ ማለት ዲቃላ ሆሄያት ስምንተኛ ፊደሎች ዲቃላ ሆሄያት ይባላሉ ማለት ነው። የሀ ስምንተኛዋ ፊደል እቺ ኋ ትባላለች። ስለዚህ እነዚህ ደግሞ አሁን በእንግሊዘኛ እንዴት እንደሚጻፉ እናያለን ማለት ነው። ሀ HA HA ሃ HU ሁ HI ሂ HA ሃ HE ሄ፣ H ህ፣ HO ሆ፣ HUA ኋ። Okay, good። እንግዲህ እዚህ ጋር እነዚህ የመጀመሪያዎች እቺ H H H እንደዚህ የምታዩት የመጀመሪያው ፊደል ተመሳሳይ ናት አይደለ? ይቺ ተነባቢ ትባላለች። ተነባቢ ይባላሉ። እንግዲህ ሀን ለመጻፍ ሁሌም መጀመሪያ H ን እንጽፋለን። አብረው እዚህ ስር ስር ያሉት ግን A U I A E O U A እነዚህ ደግሞ ስር ስር ያሉት አናባቢ ይባላሉ ማለት ነው። አናባቢ ይባላሉ። እንግዲህ ብዙ ቦታ ላይ ወደ ታች አሁን ሌሎችን ተጨማሪ የአማርኛ ፊደላትን ስናይ ታያላችሁ። አናባቢ የሚገቡበት ቦታዎች ይመሳሰላሉ። ለምሳሌ ስምንተኛ ፊደል ይቺ ኋ አይደለች? ይቺ ዲቃላ ሆሄያት ናት። ሌሎቹም ዲቃላ ሆሄያት አናባቢ የሚጠቀሙ እነዚህ ሁለቱን የእንግሊዝኛ ፊደሎችን ነው። U A U እና A እነዚህ ሁለቱን ስምንተኛ ፊደሎች ይጠቀማሉ። ሰባተኛ ፊደል ደግሞ አናባቢ ሌሎችም O ን ይጠቀማሉ። O። አምስተኛ ፊደል E ን ይጠቀማሉ እያሉ ተመሳሳይነት አላቸው። ስለዚህ እነሱን በደንብ የምናይ ይሆናል ማለት ነው። Okay፣ አሁን ይህንን እንደግመዋለን አንዴ። ሀ ሁ ሂ ሃ ሄ ህ ሆ ኋ ኋ። Okay, good። ወደ ቀጣዩ ስንሄድ፣ okay፣ እቺ ደግሞ የአማርኛ ፊደል ለ ትባላለች። ለ ለ ሉ ሊ ሊ ላ ላ ሌ ሌ ል ል ሎ ሎ ሏ ሏ። Okay፣ አሁን እነዚህን ደግሞ በእንግሊዘኛው እናነባለን። L E L E ለ፣ L U ሉ፣ L I ሊ፣ L A ላ፣ L E ሌ፣ L ል፣ L O ሎ፣ L U A L U A ሏ ሏ። Okay, good። ስለዚህ አሁን እነዚህ ደግሞ አንዴ እንደግማቸዋለን ማለት ነው። ለ ለ ሉ ሉ ሊ ሊ ላ ላ ሌ ሌ ል ል ሎ ሎ ሏ ሏ። Okay, good። ወደ ቀጣይ ስንሄድ እቺ ደግሞ ሀ ትባላለች። እንግዲህ አማርኛ ፊደሎች የተወሰኑ ፊደላቶች አሉ ድምጻቸው የሚመሳሰሉ። አሁን መጀመሪያ ያየናትም ሀ ትባላለች፣ ደግሞ ሀ ትባላለች። ነገር ግን ወደ እንግሊዘኛ ስንቀይራቸው ግን የፊደል ለውጥ አያመጡም። የፊደል ለውጥ አያመጡም። አማርኛዎቹ ግን ቅርጻቸው ይለያያሉ። ተመሳሳይ ድምፅ ሆነው እንግሊዘኛ ሲሆን ግን ተመሳሳይ ናቸው ማለት ነው። So እቺ ምንድናት? ሀ ናት። ሀ ሁ ሂ ሃ ሄ ህ ህ ሆ ሆ። Okay, good። Okay፣ አሁን ደግሞ እነዚህ ደግሞ ወደ እንግሊዘኛ ስንቀይራቸው ሀ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HE፣ ህ H፣ ሆ HO፣ ኋ HUA HUA። Okay, good። አሁን ይህን አንዴ እንደግመዋለን ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ ኋ ኋ። Okay, good። ወደ ቀጣዩ ስንሄድ ይቺ ደግሞ የአማርኛ ፊደል መ ትባላለች። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሟ፣ ሟ። Okay, good። እሺ፣ አሁን እቺ ደግሞ ወደ እንግሊዘኛ ስንጽፍ ደግሞ ይሄኛው ተመሳሳይ ተመሳሳይ color ኦቹ አንደኛው አማርኛ ነው፣ የመጀመሪያው አማርኛ፣ ሁለተኛው እንግሊዘኛ ማለት ነው። መ ME ME፣ ሙ MU MU፣ ሚ MI MI፣ ማ MA MA፣ ሜ ME፣ ም M፣ ሞ MO፣ ሟ MUA MUA። Okay, good። ስለዚህ እነዚህ የመ ቤተሰቦች እንግሊዘኛዎች ናቸው ማለት ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሟ። Okay, good። ወደ ቀጣዩ ስንሄድ እቺ ደግሞ ሰ ትባላለች። ሰ የአማርኛ ፊደል ሰ፣ ሰ፣ ሱ፣ ሱ፣ ሲ፣ ሲ፣ ሳ፣ ሳ፣ ሴ፣ ሴ፣ ስ፣ ስ፣ ሶ፣ ሶ፣ ሷ፣ ሷ። Okay, ሰ SE SE፣ ሱ SU SU፣ ሲ SI SI፣ ሳ SA SA፣ ሴ SE SE፣ ስ S፣ ሶ SO SO፣ ሷ SUA SUA፣ ሷ ሷ። So ይህን ስናነበው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሷ ሷ። Okay, good። ወደ ቀጣዩ ስንሄድ እቺ ደግሞ የአማርኛ ፊደል ረ ትባላለች። ረ፣ ረ፣ ሩ፣ ሩ፣ ሪ፣ ሪ፣ ራ፣ ራ፣ ሬ፣ ሬ፣ ር፣ ር፣ ሮ፣ ሮ፣ ሯ፣ ሯ። Okay, እንግሊዘኛው ደግሞ ይህ ቀኙ ስናነበው ረ RE ረ፣ RU ሩ፣ RI ሪ፣ RA ራ፣ RE ሬ። እንግዲህ እዚህ ጋር እንደምታዩት RE ረ ብለናል። እዚህ ጋር ደግሞ RE ሬ ብለናል። ቀደም ብለንም ሰና ሴ፣ መ ሜ ስንል የመጀመሪያ ፊደል እና አምስተኛ ፊደል ላይ ተመሳሳይ ናቸው። እዚህ ጋር እንደምታዩቸው የመጀመሪያ ፊደል እና አምስተኛ ፊደል አናባቢዎቹ ተመሳሳይ ናቸው። ሁለቱም EE ነው የሚያስገቡ ማለት ነው። So RE ሬ ብለናል። R ር፣ RO ሮ፣ RUA ሯ። So ይህን ስናነበው ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሯ። Okay, good። ወደ ቀጣዩ ስንሄድ እቺ ደግሞ ሰ ናት። አሁንም ሁለት አይነት የሰ ቤተሰቦች አሉ። ቀደም ብለን የሀ ቤተሰቦችን ሁለቱን እንዳየነ ሰም ደግሞ እንደዚሁ ሁለት አይነት የሰ አይነቶች አሉ። መጀመሪያዋን ያየናት ሰ አለች፣ ሁለተኛ ደግሞ ይችኛዋ ሰ አለች። ወደ እንግሊዘኛ ስንቀይራቸው ሁለቱም ተመሳሳይ ናቸው ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሷ ሷ። Okay, good። SE ሰ፣ SU ሱ፣ SI ሲ፣ SA ሳ፣ SE ሴ፣ S ስ፣ SO ሶ፣ SUA ሷ ሷ። So ይህን ስናነበው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሷ ብለን እናነባለን ማለት ነው። Okay, good, good። ወደ ቀጣዩ ቪዲዮዎች ደግሞ ስንሄድ እቺ ደግሞ የአማርኛ ፊደል ሸ ትባላለች። እነዚህ የሸ ቤተሰቦች አጠቃላይ ስምንቱ ማለት ነው። ሸ፣ ሸ፣ ሹ፣ ሹ፣ ሺ፣ ሺ፣ ሻ፣ ሻ፣ ሼ፣ ሼ፣ ሽ፣ ሽ፣ ሾ፣ ሾ፣ ሿ ሿ። Okay፣ እንግሊዘኛው ደግሞ ይሄኛው ተመሳሳይ color ኡ ደግሞ እንግሊዘኛ ነው እንደነገርኳችሁ። SHE ሸ። እነዚህ ሶስቱ በአንድ ላይ ሸ ይባላሉ። SHE ሸ፣ SHU ሹ፣ SHI ሺ፣ SHA ሻ፣ SHE ሼ፣ SH ሽ፣ SHO ሾ፣ SHUA ሿ። እነዚህ አራቱ ደግሞ ሿ ይባላሉ። So ይህን ስናነበው ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ሿ ሿ። Okay፣ ቀጣይ ደግሞ እነዚህ እቺ ደግሞ ቀ ትባላለች። ቀ፣ ቀ፣ ቁ ቁ፣ ቂ ቂ፣ ቃ ቃ፣ ቄ ቄ፣ ቅ ቅ፣ ቆ ቆ፣ ቋ ቋ። Okay, good። ይህን ደግሞ ወደ እንግሊዘኛ ስንቀይራቸው ደግሞ QE ቀ፣ QU ቁ፣ QI ቂ፣ QA ቃ፣ QE ቄ፣ Q ቅ፣ QO ቆ፣ QUA ቋ። Okay፣ ስለዚህ ስናነበው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቋ ብለን እናነባለን ማለት ነው። Okay, good። ወደዚህ ደግሞ ስንሄድ ደግሞ በ ትባላለች። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቧ ቧ። Okay፣ እንግሊዘኛው ስናነብ BE በ፣ BU ቡ፣ BI ቢ፣ BA ባ፣ BE ቤ፣ B ብ፣ BO ቦ፣ BUA ቧ፣ BUA ቧ። Okay፣ ይህን ስናነበው በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቧ ቧ ብለን እናነባለን። Okay፣ እቺ ደግሞ ቨ ትባላለች። የአማርኛ ፊደል ቨ ትባላለች። ቨ፣ ቨ፣ ቩ ቩ፣ ቪ ቪ፣ ቫ ቫ፣ ቬ ቬ፣ ቭ ቭ፣ ቮ ቮ፣ ቧ ቧ። Okay፣ VE ቨ፣ VU ቩ፣ VI ቪ፣ VA ቫ፣ VE ቬ፣ V ቭ፣ VO ቮ፣ VUA ቧ፣ VUA ቧ። So ስናነበው ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ፣ ቧ ብለን እናነባለን ማለት ነው። Okay, good። ወደ ቀጣይ ስንሄድ ደግሞ ይሄ ደግሞ ምን ይላል? እቺ ደግሞ ተ ትባላለች። ተ የአማርኛ ፊደል ተ ትባላለች። ተ፣ ተ፣ ቱ፣ ቱ፣ ቲ፣ ቲ፣ ታ፣ ታ፣ ቴ፣ ቴ፣ ት፣ ት፣ ቶ፣ ቶ፣ ቷ፣ ቷ። Okay, ወደ እንግሊዘኛ ቀይረን ስንጽፈው ደግሞ ይችኛዋ ይሄ መስመር ማለት ነው። So TE ተ፣ TU ቱ፣ TI ቲ፣ TA ታ፣ TE ቴ፣ T ት፣ TO ቶ፣ TUA ቷ። Okay, ስለዚህ ስናነበው ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቷ። Okay, ወደ ቀጣዩ ስንሄድ እቺ ደግሞ ቸ፣ ቸ፣ ቹ፣ ቹ፣ ቺ፣ ቺ፣ ቻ፣ ቻ፣ ቼ፣ ቼ፣ ች፣ ች፣ ቾ፣ ቾ፣ ቿ፣ ቿ። Okay, እንግሊዘኛው ደግሞ ቸ ደግሞ ሶስት ሶስት ፊደል፣ ቀደም ብለን ሸን እንዳየነው ሁሉ ቸ ደግሞ ወደ እንግሊዘኛ ስትቀየር like እንደ ሸ ሶስት ፊደላቶች፣ ሶስት የእንግሊዘኛ letter ኦች አንድ ላይ ቸ ይባላሉ። CHE፣ CHE ቸ ትባላለች። CHU ቹ፣ CHI ቺ፣ CHA ቻ፣ CHE ቼ፣ CH ች፣ CHO ቾ፣ CHUA ቿ። Okay, ስናነበው ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቿ ይሆናል ማለት ነው። ቿ። Okay, ወደ ቀጣይ ስንሄድ ደግሞ እቺ ደግሞ የአማርኛ ፊደል የ ትባላለች። የ፣ የ፣ ዩ፣ ዩ፣ ይ፣ ይ፣ ያ፣ ያ፣ ዬ፣ ዬ፣ ይ፣ ይ፣ ዮ፣ ዮ። Good። እነዚህ ደግሞ ሰባት ቤተሰቦች ነው ያሏቸው። የየ ቤተሰቦች ደግሞ አጠቃላይ ስምንት ሳይሆኑ ሰባት ናቸው። እዚህ እንደምታያቸው የመጨረሻ ስምንተኛ ፊደል ወይም ደግሞ ዲቃላ ሆሄያት የየ ቤተሰብ የላትም ማለት ነው። ስለዚህ እነዚህ ሰባቱ ነው የምናያቸው። YE የ፣ YE የ፣ YU ዩ፣ YI ይ፣ YA ያ፣ YE ዬ፣ Y ይ፣ YO ዮ። Okay, ይህን ስናነበው የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ፣ ዮ ይሆናል ማለት ነው። Okay, ወደ ቀጣዩ ስንሄድ እቺ ደግሞ ነ ትባላለች። ነ፣ ነ፣ ኑ፣ ኑ፣ ኒ፣ ኒ፣ ና፣ ና፣ ኔ፣ ኔ፣ ን፣ ን፣ ኖ፣ ኖ፣ ኗ፣ ኗ። Okay, NE NE ነ፣ NU ኑ፣ NI ኒ፣ NA ና፣ NE ኔ፣ N ን፣ NO ኖ፣ NUA ኗ፣ NUA ኗ። Okay፣ ስናነበው ነ፣ ኖ፣ ኔ፣ ና፣ ኔ፣ ን፣ ኖ፣ ኗ፣ ኗ ይሆናል ማለት ነው። Okay, good። ቀጣይ ደግሞ ይቺ ደግሞ ኘ ትባላለች። ኘ፣ ኘ፣ ኙ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ፣ ኟ፣ ኟ። Okay፣ ወደ እንግሊዘኛ ስንቀይረው ደግሞ ይሄን GNE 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 ደግሞ ኘ ትባላለች። ኘ። GNU ኙ፣ GNI ኚ፣ GNA ኛ፣ GNE ኜ፣ GN ኚ፣ GNO ኞ፣ GNUA ኟ። Okay፣ አሁን ደግሞ እናነባለን ማለት ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኙ፣ ኚ፣ ኞ፣ ኟ። Okay፣ ወደ ቀጣዩ ደግሞ ስንሄድ ይቺ ደግሞ የአማርኛ ፊደል አ ትባላለች። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። የአማርኛ ፊደልም ልክ ቀደም ብለን የን እንዳየነው ሁሉ ሰባቶች ወይም ደግሞ እስከ ሰባተኛው ነው ያላት ማለት ነው። ሰባቱን እናያለን። A ማለት አ፣ U ኡ፣ I ኢ፣ A አ፣ E ኤ፣ E እ፣ O ኦ። So እነዚህ አጠቃላይ የአማርኛ አምስቱ አናባቢዎች አኡ ላይ ይጻፋሉ ማለት ነው። ስለዚህ እነዚህ ስናነባቸው አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። Okay፣ እቺ ደግሞ የአማርኛ ፊደል ከ ትባላለች። ከ፣ ከ፣ ኩ፣ ኩ፣ ኪ፣ ኪ፣ ካ፣ ካ፣ ኬ፣ ኬ፣ ክ፣ ክ፣ ኮ፣ ኮ፣ ኳ፣ ኳ። Okay፣ እነዚህ ደግሞ ወደ እንግሊዝኛ ስንቀይራቸው KE ከ፣ KU ኩ፣ KI ኪ፣ KA ካ፣ KE ኬ፣ K ክ፣ KO ኮ፣ KUA ኳ፣ ኳ። Okay፣ ስናነበው ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኳ፣ ኳ። Okay፣ ወደ ቀጣይ ስንሄድ ይቺ ደግሞ ሀ ትባላለች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ፣ ኋ። Okay፣ HE ሀ፣ HU ሁ፣ HI ሂ፣ HA ሃ፣ HE ሄ፣ H ህ፣ HO ሆ፣ HUA ኋ፣ ኋ እንላለን ማለት ነው። Okay፣ ወደ ቀጣዩ ስንሄድ እቺ ደግሞ ወ ትባላለች።
ወ ወ፣ ው ዉ፣ ዊ ዊ፣ ዋ ዋ፣ ዌ ዌ፣ ው ው፣ ዎ ዎ። እነዚህም ሰባት ቤተሰቦች ናቸው ያሏቸው። WE ወ፣ WU ው፣ WI ዊ፣ WA ዋ፣ WE ዌ፣ W ው፣ WO ዎ፣ WO ዎ። Okay፣ ይህን ስናነብ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ ዎ። Okay፣ ቀጣይች ደግሞ ዘ ትባላለች። ዘ ዘ፣ ዙ ዙ፣ ዚ ዚ፣ ዛ ዛ፣ ዜ ዜ፣ ዝ ዝ፣ ዞ ዞ፣ ዟ ዟ። Okay፣ ይህ ደግሞ እንግሊዘኛ ነው። በዚህ መስመር ያለው ZE ማለት ዘ፣ ZU ዙ፣ ZI ዚ፣ ZA ዛ፣ ZE ዜ፣ Z ዝ፣ ZO ዞ፣ ZUA ዟ። Okay፣ ስናነበው ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዟ ዟ ይላል ማለት ነው። Okay፣ ወደ ቀጣይ ስንሄድ ይቺ ደግሞ ዠ ትባላለች። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ ዧ ዧ። Okay፣ ZHE ሶስቱ ደግሞ እነዚህ ዠ፣ ZHU ዡ፣ ZHI ዢ፣ ZHA ዣ፣ ZHE ዤ፣ ZH ዥ፣ ZHO ዦ፣ ZHUA ዧ። እነዚህ እዚህ ጋር የምታዩዋቸው አራቱ በአንድ ላይ ዧ ብለን እንጠራቸዋለን። Okay፣ አንዴ እናነባዋለን እንግሊዘኛውን። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ ዧ ዧ። Okay፣ ይቺ ደግሞ ደ ትባላለች። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ዷ ዷ። Okay፣ ደ ለማለት ደግሞ በእንግሊዝኛ D ን እንጠቀማለን። D ን ተጠቅመን ከዚያ ምንድነው አናባቢዎችን ማስገባት፣ እንደተለመደው አናባቢዎችን ውስጥ ውስጥ ላይ በቅደም ተከተላቸው ማስቀመጥ ማለት ነው። So DE ደ፣ DU ዱ፣ DI ዲ፣ DA ዳ፣ DE ዴ፣ D ድ፣ DO ዶ፣ DUA ዷ ዷ። Okay፣ አሁን ስናነበው ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ዷ ዷ እንላለን ማለት ነው። Okay፣ ወደ ቀጣይ። Okay፣ እቺ ደግሞ የአማርኛ ፊደል ጀ ትባላለች። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጇ ጇ እንላለን። Okay፣ ጀ ለማለት ደግሞ የእንግሊዝኛ ፊደል J ን መጠቀም፣ አማርኛም ጀ እንግሊዝኛውም ጀ ድምጻቸው ተመሳሳይ ነው። ከዚያ ምንድነው አናባቢዎችን ማስገባት ነው። So JE ጀ፣ JU ጁ፣ JI ጂ፣ JA ጃ፣ JE ጄ፣ ጀ ጅ፣ JO ጆ፣ JUA ጇ ጇ። Okay, so ስናነበው ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጇ እንላለን። Okay, ቀጣይ ስንሄድ እቺ ደግሞ ገ ትባላለች። የአማርኛ ፊደል ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጓ ጓ። Okay, ገ ለማለት ደግሞ GE እንጠቀማለን። GE ገ፣ GU ጉ፣ GI ጊ፣ GA ጋ፣ GE ጌ፣ G ግ፣ GO ጎ፣ GUA ጓ፣ GUA ጓ። So ይህን ስናነበው ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጓ ጓ እንላለን ማለት ነው። Okay, ወደ ቀጣዩ ስንሄድ ደግሞ እቺ ደግሞ የአማርኛ ፊደል ጠ ትባላለች። ጠ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጧ ጧ። Okay, ጠ ለማለት ደግሞ TE እንጠቀማለን። T ቀደም ብለን ለተ ቤተሰቦች T ን ተጠቅመናል። ለጠም ደግሞ ልክ እንደ ተ ቤተሰቦች ሁሉ T ን እንጠቀማለን ማለት ነው። So TE ጠ፣ TU ጡ፣ TI ጢ፣ TA ጣ፣ TE ጤ፣ T ጥ፣ TO ጦ፣ TUA ጧ፣ TUA ጧ። So ይህን ስናነበው ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጧ ጧ እንላለን ማለት ነው። Okay, ወደ ቀጣይ ስንሄድ ደግሞ ጨ ትባላለች። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጯ ጯ። Okay, ጨ ለማለት ደግሞ CHE CHE ጨ፣ CHU ጩ፣ CHI ጪ፣ CHA ጫ፣ CHE ጬ፣ CH ጭ፣ CHO ጮ፣ CHUA ጯ ጯ እንላለን ማለት ነው። Okay, አሁን እናነባዋለን። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጯ ጯ እንላለን ማለት ነው። Okay, እዚህ ጋር ደግሞ ወደ ቀጣዩ ስንሄድ እቺ ደግሞ ጰ ትባላለች። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጳ ጳ። Okay, ጰ ማለት PE ጰ፣ PU ጱ፣ PI ጲ፣ PA ጳ፣ PE ጴ፣ P ጵ፣ PO ጶ፣ P U A ጳ ጳ። Okay, ይህን ስናነበው ጰ ጰ ጱ ጲ ጳ ጴ ጵ ጶ ቧ ቧ። Okay, ወደ ቀጣይ ስንሄድ እቺ ደግሞ ጸ ትባላለች። ጸ ጹ ጺ ጻ ጼ ጽ ጾ ጿ ጿ። Okay, ጸ ለማለት ደግሞ ሶስት ፊደሎች እነዚህ አጠቃላይ እነዚህ T S E እነዚህ ጸ ይባላሉ። T S E ጸ፣ T S U ጹ፣ T S I ጺ፣ T S A ጻ፣ T S E ጼ፣ T S ጽ፣ T S O ጾ፣ T S U A ጿ። እነዚህ ደግሞ አራቱ ጿ ይባላሉ ማለት ነው። So ይህን ስናነበው ጸ ጹ ጺ ጻ ጼ ጽ ጾ ጿ ጿ እንላለን ማለት ነው። Okay, ወደ ቀጣዩ ስንሄድ ይቺ ደግሞ የአማርኛ ፊደል ፈ ትባላለች። ፈ ፉ ፊ ፋ ፌ ፍ ፎ ፏ ፏ። Okay, ወደ እንግሊዘኛ ስንቀይራቸው ደግሞ F E ፈ፣ F U ፉ፣ F I ፊ፣ F A ፋ፣ F E ፌ፣ F ፍ፣ F O ፎ፣ F U A ፏ ፏ። Okay, አሁን እናነባዋለን። ፈ ፉ ፊ ፋ ፌ ፍ ፎ ፏ ፏ። Okay, good። ወደ ቀጣዩ ደግሞ ስንሄድ እቺ ደግሞ ፐ ትባላለች። ፐ ፐ ፑ ፑ ፒ ፒ ፓ ፓ ፔ ፔ ፕ ፕ ፖ ፖ ፏ ፏ። Okay, ፐ ማለት P E P E ፐ፣ P U ፑ፣ P I ፒ፣ P A ፓ፣ P E ፔ፣ P ፕ፣ P O ፖ፣ P U A ፏ ፏ። Okay, አሁን እናነባለን። ፐ ፑ ፒ ፓ ፔ ፕ ፖ ፏ ፏ ይሆናል ማለት ነው። Okay, ወደ ቀጣዩ ስንሄድ ደግሞ እቺ ደግሞ አ ትባላለች። እንግዲህ ቀደም ብለን የተለያዩ ሁለት ሶስት አይነት የሀ ቤተሰቦች አሉ። ሁለት አይነት ደግሞ የሰ አይነቶች አሉ። የአ ደግሞ ሁለት አይነት የአ አይነቶች አሉ ማለት ነው። So ይችም አ ትባላለች። ቀደም ብለን እንዳየናት ይችም ደግሞ አ ትባላለች። አ ኡ ኢ አ ኤ እ ኦ ኦ። Okay, አሁን እንግሊዘኞቹ ቀደም ብለን የአ ቤተሰቦች እንዳየናቸው አሁንም ተመሳሳይ ናቸው ማለት ነው። So አ ኡ ኢ አ ኤ እ ኦ ኦ እንላለን ማለት ነው። Okay, good። የመጨረሻዋ ይቺ ደግሞ 34ኛዋ የአማርኛ ፊደላችን የመጨረሻዋ ደግሞ ደርሰናል። እቺ የመጨረሻዋ ናት። እቺ ደግሞ ሀ ናት። አሁን ሁለት አይነት የሀ ቤተሰቦችን አይተናል። እቺ ደግሞ ሶስተኛዋ የሀ ቤተሰቦች ማለት ነው። እንግሊዘኛቸው ተመሳሳይ ነው። የሚለያዩ በምንድን ነው? በአማርኛቸው። የአማርኛ ፊደሎች ግን የተለያዩ ናቸው።
So ይችም እንደ ሌሎቹ እንደ ሁለቱ የአማርኛ ሀ ቤተሰቦች ይችም ሀ ትባላለች ማለት ነው። So ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ፣ ኋ። Okay፣ ቀደም ብለን እንዳየነው HA ሃ፣ HU ሁ፣ HI ሂ፣ HA ሃ፣ HE ሄ፣ H ህ፣ HO ሆ፣ HUA ኋ፣ ኋ። Okay፣ እንግዲህ አጠቃላይ ሙሉ የአማርኛ 34ቱ ፊደላቶች በእንግሊዘኛ ደግሞ እንዴት መጻፍ እንደሚችሉ ዛሬ በደንብ እናያለን፣ አይተናል ማለት ነው። እናንተው ሌላ ምንም ቪዲዮ የ10 ደቂቃ የ15 ደቂቃ ግማሽ ግማሹ ማየት አይጠበቅባችሁም። ሙሉ ይህንን በደንብ ትኩረት አድርጋችሁ ካያችሁት፣ በደንብ ከተከታተላችሁ፣ ሙሉ ይህን 45 46 ደቂቃውን እያንዳንዱን ካያችሁት በእርግጠኝነት ማንበብ መጻፍ በአጭር ጊዜ ትለምዳላችሁ ማለት ነው። ከእናንተ የሚጠበቀው ምንድነው? እየጻፋችሁ መከታተል። መጀመሪያ ለምሳሌ ሀ ብለን ስንጀምር ከሀ እስከ ሰባተኛ እስከ ስምንተኛው ፊደል ያለችዋን ትጽፉና ከዚያ ደግሞ እንግሊዘኛዋን ደግሞ በስር ትጽፋላችሁ። ያችን ብቻ እናንተ መጀመሪያ ሁለቶች በደንብ ትደጋገማላችሁ። እሷንን በደንብ ማለት ከቻላችሁ በኋላ ደግሞ ወደ ቀጣይ ወደ ለ ቤተሰቦች ደግሞ ትሄዳላችሁ። እንደዛ እያደረጋችሁ በደንብ አድርጋችሁ ጊዜ ሰጣችሁ ከተማራችሁበት በደንብ ማወቅ ትችላላችሁ። ይሄ የአንድ ሰዓት የማይሞላ ጊዜ ለእናንተ ትልቅ ነገር ሊያደርግላችሁ ይችላል። ሰዎች ሲማሩ 3 4 ሰዓት class ቁጭ ብለው ሊማሩ ይችላሉ። እንደዚያም ሆኖ ደግሞ ትንሽ ነገር ብዙ ነገር ሳያውቁ ምንም ነገር ሳያውቁ ደግሞ ሊወጡ ይችላሉ። እናንተ ግን በአንድ ሰዓት ውስጥ ይህንን ቪዲዮ በደንብ ካያችሁትና ትኩረት ካደረጋችሁበት በጣም በትልቁ ውጤታማ ሊያደርጋችሁ ህልማችሁን ሊያሳካላችሁ ይችላል ማለት ነው። ስለዚህ ቀጣይ ደግሞ በዚህ በእያንዳንዳቸው እንዴት ቃላትን መመስረት እንደምንችል፣ እንዴት ሀሳቦችን ሙሉ ሀሳብ አድርገን መጻፍ እንደምንችል ደግሞ የምናይ ይሆናል። እንዲሁም ደግሞ ምናልባት ገና አዲስ ደግሞ ለሚገቡ ተማሪዎች ደግሞ የፊደላቶችን ደግሞ ልክ እንደዚህ በሌላ ቪዲዮ የምንቆጥር የምናነብ ይሆናል። ቀጣይ በሌላ ቪዲዮ በአማርኛ፣ በእንግሊዝኛ፣ በሌሎችም ትምህርቶች እንመማራለን፣ እንገናኛለን። እስከዚያው ጊዜ መልካም፣ አመሰግናለሁ።